ኢትዮጵያ የባህር በር ባለቤት በነበረችበት ጊዜ በቀይ ባህር ላይ ያላት ቁጥጥርና ዓለም አቀፍ ተቀባይነት የጎላ እንደነበር ታሪክ እማኝ ነው። በኢትዮጵያ ጂኦፖለቲካል አቀማመጥ ምክንያት ቀዳማዊ ኃይለሥላሴ ታሪካዊ የባህር በር ባለቤትነቷን አስከብረው አልፈዋል። ወታደራዊ ደርግም ከኤርትራ አማጽያን ጋር ባደረገው እልህ አስጨራሽና ተራዛሚ ጦርነት የኢትዮጵያ የባህር በር ጥያቄን ለማስጠበቅ ሞክሯል። ያለፉት 30 ዓመታት ግን ቀይ ባህርና ኢትዮጵያ ተራርቀው የባህር በር ጥያቄም ላይነሳ የተዘጋ ጉዳይ ሆኖ አልፏል። ታዲያ ኢትዮጵያ ከቀይ ባህር ጋር ያላት ግንኙነት ሊታደስ ይገባል፣ የዚህ ስትራቴጂካዊ ክፍል አካልነቷን ዳግም ማግኘትም ይኖርባታል የሚሉ ድምጾች መሰማት ከጀመሩ ወዲህ በጎረቤት ሀገሮች ብቻ ሳይሆን በግብጾችም ዘንድ ከፍተኛ ድንጋጤ መፍጠሩን ብዙ ምልክቶች ይጠቁማሉ። የግብጽ የውጭ ጉዳይ መስሪያ ቤት የሚያወጣቸው መግለጫዎች፣ የግብጽ ፖለቲከኞችና ልሂቃን የሚያሰሟቸው አስተያየቶች ቀይ ባህርን በቀጥታ የማይዋሰን እንደ ኢትዮጵያ ያለ ሀገር በምንም ተአምር የባህር በር ባለቤት እንዲሆን አንፈቅድም እስከ ማለት የደረሰ ሆኗል። የቀይ ባህር ጉዳይ አሁን ግብጾች ከህዳሴ ግድቡ መለስ ልዩ ቦታ የሰጡት የኢትዮጵያን ወደ ቀይ ባህር መመለስ ሲሆንም እየታዘብን ነው ይላሉ ቀጠናውን በቅጡ ያጠኑ ምሁራን። ሰርክ በኢትዮጵያ ውስጣዊ ጉዳዮች ከመግባት አንስቶ ተቃዋሚዎችንና ተገንጣዮችን ስትረዳ የቆየችው ግብጽ አሁን ደግሞ ከአባይ ጉዳይ ባልተናነሰ በቀይ ባህር አዲስ ዝምድና ለመፍጠር ከመውተርተር ገታ አላለችም። በዛሬው የመልሕቅ ፕሮግራማችንም ግብጽ የአባይን ጉዳይ ከቀይ ባህር ጋር አጣምራ ማየት ለምን አስፈለጋት? ሁለቱ ወሳኝ የጂኦፖለቲካ መሳሪያዎችስ ምን አገናኛቸው? የሚለውን ጉዳይ በመሰረታዊነት እናነሳለን። የሁለቱ ውሃዎች አብይ ስትራቴጂ በሚል ርዕስ ባለፈው ዓመት የውጭ ጉዳይ ኢንስቲትዩት ያሳተመው ሰነድ በጉዳዩ ላይ ሰፊ ማብራሪያን አቅርቧል። ኢትዮጵያ የታላቁ አባይ ባለቤት በመሆኗ እንዲሁም ለረጅም ዘመናት የቀይ ባህር ተጋሪ ሆና በመኖሯ ብዙ ጸጋዎችና በጎ ዕድሎች ስታገኝ እንደኖረችው ሁሉ በተቃራኒው ደግሞ በእነዚህ ሁለት ውሃዎች መዘዝ በተነሱ ችግሮችም ብዙ ዕዳና ቀውስ ስትጋፈጥ መኖሯን ይህ የስትራቴጂ ሰነድ ያትታል። ግብፅን በተለይም ስዊዝ ቦይን በመቆጣጠር ዓለምን መቆጣጠር ይቻላል የሚለው መላምት የቆየ የእንግሊዞች የቅኝ ግዛታዊ አስተሳሰብ መሆኑን የሚጠቁመው ሰነዱ ግብፅን ለመቆጣጠርና የስዊዝ ቦይ ባለቤት ሆኖ የዓለምን ጉሮሮ ለማነቅ ደግሞ ኢትዮጵያ የምትባል የአባይ ወንዝ ዋና ምንጭ የሆነች ሀገርን ማስገበር አስፈላጊ ነው የሚለው መነሻ የቆየ አመለካከት መሆኑን ነው የሚገልጸው። አምባሳደር ህሩይ ወልደ አማኑኤል የኢትዮጵያ የውጭ ግንኙነት ፖሊሲ አቅጣጫና በቀይ ባህርና በባህረ ሰላጤው አካባቢ ያለን ወቅታዊ ግንኙነት በሚለው ጥናታቸው ኢትዮጵያን የከበበውን የአባይንና የቀይ ባህር ጂኦፖለቲካን ዝምድና ዳሰውታል። ከጎረቤት አካባቢ ሀገሮች ጋር ካለን ግንኙነቶች ጋር በተያያዘ ዛሬ የሀገራችንን የውጭ ጉዳይ በተመለከተ ሁለት መሰረታዊ ጉዳዮች አሉ የሚሉት አጥኚው እነሱም የአባይና የቀይ ባህር ጉዳዮች ናቸው ብለዋል። ቀይ ባህር ኢትዮጵያ ከውጭ ዓለም ጋር የምትገናኝበት ዋና መስመር ነው። ይሁን እንጂ በ1983 ዓ.ም. ኤርትራ ከኢትዮጵያ መነጠሏን ተከትሎ አገሪቱ የቀይ ባህርን የምታገኝበት የራሷ ግዛት አጣች። በመሆኑም ለባህር በሩ ያላት ተደራሽነት በሌሎች ጎረቤት ሀገሮች መልካም ፈቃድ ላይ የተመሰረተ እንዲሆን አስገድዷል። በአሁኑ ጊዜ ስድስት የሚሆኑ የቀይ ባህር አዋሳኝ የሆኑ የአፍሪካና የአረብ ባህረ ሰላጤ አገሮች በሳውዲና በግብጽ አስተባባሪነት የቀይ ባህር ፎረም የሚባል በጋራ የሚመክሩበት ድርጅት አላቸው። ይህ ስብሰባ በተለያዩ አገሮች የተለያዩ ስሞችና ቅርጾች ይዞ ወደ ስራ ይገባል ሲሉ የጠቀሱት አንጋፋው ዲፕሎማት ይህ ሁሉ ኢትዮጵያን ከቀይ ባህር ቀጠና ውጭ የሚያደርግና ጂኦፖለቲካዊ ጫና ውስጥ የሚጥል ነው ይሉታል። ግብጽ ቀደም ብሎ በቀጥታ የአባይን ምንጭ ለመቆጣጠር ፖሊሲ ስታራምድ መኖሯን በማመላከት በ1867 ዓ.ም. በጉንደት እንዲሁም በቀጣዩ 1868 ዓ.ም. በጉንደት በተካሄዱ ጦርነቶች የግብጾች ወራሪ ኃይል በኢትዮጵያውያን በመሸነፍ የተነሳ ግብጾች በቀጥታ የአባይን ተፋሰስን እስከ ኢትዮጵያ ወሮ የመያዝ ፍላጎታቸው መክሸፉን ይገልጻሉ። ከዚያ ወዲህ እስካሁን የቀጠለው የግብጽ ፖሊሲ ማስፈጸሚያ የእጅ አዙር ተጽዕኖ በኢትዮጵያ ላይ ማድረግ መሆኑን አመልክተዋል። የኤርትራን የነጻነት እንቅስቃሴ ከመደገፍ ጀምሮ በሱዳን፣ በሶማሊያና በሌሎችም አቅጣጫዎች ኢትዮጵያን ችግር ውስጥ የሚከት እንቅስቃሴ በሙሉ ግብጽ ስትደግፍ መኖሯን ነው የሚያመለክቱት። የግብጽ በኢትዮጵያ ጉዳይ ሳይተኙ ማደር ዓመታትን ሲያንከባለል የመጣ እውነታ መሆኑን የሚያሳየው ሌላኛው ሀቅ ቀይ ባህርን ከቦ ኢትዮጵያን ለማንበርከክ የምትሄድበት ርቀት ነው። የግብጽ መንግስት ደግሞ በምጽዋ አካባቢ የራሱን ወታደራዊ ካምፕ ለማቋቋም እንቅስቃሴ በማድረግ ላይ እንደሚገኝ ይነገራል። ለነገሩ ግብጽ የስዊዝ ካናል ባለቤትና ተቆጣጣሪ ስለሆነች በቀይ ባህርና በአካባቢው ለሚኖረው እንቅስቃሴ መደራደሪያ መረቧ ሰፊ ስለሆነ ብዙም ላትቸገር ትችላለች። ነገር ግን ከናይል ወንዝ ጋር በተያያዘ ሊመጣብኝ ይችላል የምትለውን ማንኛውንም ተጽዕኖ ለመቋቋምና ለመጋፈጥ ግን እጇን አጣምራ የምትቀመጥ አገር አይደለችም። እንዲያውም ኢትዮጵያ የምትገነባው የህዳሴው ግድብ በህልውናዋ ላይ እንደ አንድ ሳንካ አድርጋ የምትወስደው ስለሆነ በዚህ ግድብ ላይ ልታደርሰው የምትችለው እንቅፋት ካገኘው ብላ ደጋግማ የምታስብበት ጉዳይ እንደሆነ የአደባባይ ሚስጥር ነው። ምንም እንኳን ወታደራዊ ኃይልን ተጠቅማ የግድቡን ስራ ለማስቆም ወይም ለማደናቀፍ ባትሞክርም ለዚሁ የማደናቀፍ ግብ የሚያደርስላትን ማንኛውንም አጋጣሚ ከመጠቀም ግን ቸል የምትል አይደለችም። ሆኖም በወታደራዊ ኃይል እንዳትጠቀም ያለም ውግዘት የሚደርስባት ከመሆኑም በላይ የራሷም ግዛት በተለይም እንደ አስዋን ግድብ የመሳሰሉ ለኢትዮጵያ ሰባት ወታደራዊ ኃይል ኢላማ የመሆን እድላቸው ከፍ ያለ ስለሆነ የወታደራዊ እርምጃ አማራጭን እንደ ስልት ለመጠቀም ያስቸግራታል። ኢትዮጵያ በህዝብና በራሷ አቅም የምትሰራውን ግድብ በግብጽ አማካይነት ጉዳት ቢደርስበት ኢትዮጵያ በምንም ተአምር አርፋ እንደማትቀመጥና ከፍተኛ ጉዳት ልታደርስባት እንደምትችልም ስለምታውቅ ይህንን የኃይል አማራጭ ለመጠቀም የምትፈልግ አይመስልም። የቀይ ባህር አካባቢ ከፍተኛ የዓለም የኢኮኖሚ እንቅስቃሴ የሚደረግበት፣ በርካታ መርከቦች በስዊዝ ካናልና በባብኤል ማንዴብ ሸርጦች የሚተላለፉበት፣ በርካታ የአካባቢው ሀገራት በባህር መተላለፊያው ላይ ጉልህ የሆነ ተጽዕኖ ሊያደርጉበት የሚፈልጉ መተላለፊያ፣ አንዳንዶቹ ሀገራት ደግሞ ይባስ ብሎም የአካባቢው ሁነኛ አዛዦች ለመሆን የሚፈልጉት ዓለም አቀፋዊ መተላለፊያ ነው። አንዳንዶቹ ሀገራት ደግሞ በአካባቢው ላይ ተጽዕኖ ወይም ኃይላቸውን በማሳየት ሌሎች ተቀናቃኝ ሀገራትን ሊጎዱበት ይፈልጋሉ። በመሆኑም የአካባቢው ሀገራት በቀይ ባህር መተላለፊያ ላይ ምንም ሳንካ እንዲፈጠር አይፈልጉም። ሰላማዊ ሆኖ የተለያዩ ኢኮኖሚያዊና ማህበራዊ ተግባራትን ለማከናወን ይመኛሉ። ሆኖም በጥባጭ በተለይም አሸባሪዎች በበዙባት ዓለማችን እንደ ቀይ ባህር አይነቱ መተላለፊያ የጥቃት ወይም የአሸባሪዎች ኢላማ ለመሆን የተመቻቸ ሊሆን ስለሚችል ጥቃቱን ለማስቀረት ሀገራት በአካባቢው ላይ ትኩረት ማድረጋቸው የግድ ይላል።